መንግስት ዶላር የማይሰጣቸውን አካላት ይፋ ማድረግ ጀምሯል። የብሔራዊ ባንክ አዲስ አሰራር የውጭ ምንዛሪ የሚጠይቁ አካላትን የሚያግድ መሆኑን አውቀናል። በሌላ በኩል ደግሞ አዲስ ከወለድ ነፃ የብድር አገልግሎት መጀመሩን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት ዶላር የማይሰጣቸውን አካላት ይፋ ማድረግ መጀመሩን ሰምተናል። ከሰሞኑ የኢትዮጵያ ብሔራዊ ባንክ አዲስ የማክሮ ኢኮኖሚ ማሻሻያ ይፋ ማድረጉ ይታወቃል። ከዚህ ጋር ተያይዞም የውጭ ምንዛሪ የሚፈልጉ ግለሰቦችና ተቋማትን እንዴት ማገልገል እንደሚቻል አዲስ አሰራር ይፋ አድርጓል። በዚህም በአዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ እንዳለባቸው የዘረዘረ ነው። በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ወደ ውጭ የሚጓዙ ኢትዮጵያውያን ወይም ደግሞ በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው ተብሏል። ምንዛሪውን ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ለሌሎች የግል ጉዳዮች የሚጓዙ መሆን አለባቸው ተብሏል። እነዚህ ተጓዦች ደግሞ ጉዞ እንዳለባቸው የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። በዚህም ተጓዦቹ እስከ 5000 የአሜሪካን ዶላር ወይም ከዚህ ጋር አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ከሆኑ ደግሞ እስከ 10,000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይም ተመጣጣኝ የሌላ ሀገር ገንዘብ በላይ በ cash መያዝ አይችልም ሲል ያትታል። ሌሎቹ የውጭ ምንዛሪ ማግኘት የሚችሉት ደግሞ ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ሕጋዊ የንግድ ፍቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚሁ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም፣ ለባህልና ለስፖርት አዘጋጆች የውጭ ምንዛሪ መሸጥ ይችላሉ ተብሏል። የውጭ ምንዛሪ ቢሮዎች ለመንግስት ተጓዦች ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎች ከ10 ሺህ የአሜሪካን ዶላር ወይም ተመጣጣኝ የሆነ የሌላ ሀገር ገንዘብ የማይበልጥ የውጭ ምንዛሪ ሊሰጡ እንደሚችሉም ገልጸዋል። እነዚህ እንግዲህ የውጭ ሀገራት ገንዘቦችን ማለትም ዶላርን ጨምሮ ሌሎቹን ገንዘቦች ማግኘት የሚችሉት ግለሰቦችና ተቋማት ናቸው። በሌላ በኩል ደግሞ የውጭ ምንዛሪ እንዳይሰጣቸው የሚታገዱ መኖራቸውንም ሰምተናል። በተለይም አስመጪዎች ከሆኑ ጥንቃቄ ማድረግ እንዳለባቸውም ተነግሯል። ያለ ጥንቃቄ ከዚህ ቀደም በነበረው አሰራር መሰረት ዋጋ ማቅረብ እንደማይቻልም አውቀናል። ይህ አሰራር ተግባራዊ እየተደረገ መሆኑንም ነው የኢትዮጵያ ብሔራዊ ባንክ ይፋ ያደረገው። ከጉምሩክ ኮሚሽን ዋጋ በታች ላስገቡ አስመጪዎች የውጭ ምንዛሪ እንደማይሰጥ ብሔራዊ ባንክ አስታውቋል። ተመሳሳይ ድርጊት ለፈጸሙ አስመጪዎች 12 ባንኮች ሊሰጡት የነበረውን የውጭ ምንዛሪ ፈቃድ የኢትዮጵያ ብሔራዊ ባንክ ማገዱን አስታውቋል። የብሔራዊ ባንክ የውጭ ምንዛሪ ቁጥጥርና አስተዳደር ዳይሬክቶሬት ምክትል ዳይሬክተር አቶ አበባየሁ ዱሬፋ ባለፉት 2 ሳምንታት ብቻ አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑ ብቻ እንዲሰረዝ መታዘዙን ገልጸዋል። ከዚህ በፊት ገበያው በትክክለኛ መንገድ ስለማይመራ ቁጥጥር አይደረግበትም ነበር ያሉት አቶ አበባየው፣ አሁን ግን እያንዳንዱ በንግድ ስራ ላይ የተሰማራ ግለሰብም ሆነ ተቋም ከተቀመጠው ሕግ አንጻር መስራቱን ጥብቅ ክትትል ይደረግበታል ብለዋል። በዚህም አስመጪዎቹ ለ12ቱ ባንኮች ያቀረቡት ከዋጋ በታች በመሆኑ የውጭ ምንዛሪ ጥያቄያቸው እንዲሰረዝ መደረጉን አስታውቀዋል። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላድል ደንቦች በማሻሻያው ቀሪ መደረጋቸው ይታወቃል። ደንቦቹ ቀሪ ቢደረጉም ግን ከጉምሩክ ኮሚሽን ዋጋ በታች አድርጎ ዋጋ ማስገባት ይቻላል ማለት እንዳልሆነ ብሔራዊ ባንክ አስታውቋል። ይህ ህገወጥ አሰራር ወደ ሀገር ውስጥ ይገባ የነበረ የውጭ ምንዛሪ እንዳይገባ ስለሚያደርግ ጥብቅ ቁጥጥር ሊደረግበት ይገባልም ተብሏል። ከዚህ ቀደም አስመጪዎች ይህንን የሚያደርጉት የውጭ ምንዛሪ ለማግኘት በማሰብ ነበር። አሁን ግን ከዚህ አሰራር ሊወጡ ይገባል ብለዋል ኃላፊው። ይህንን ለመቆጣጠርም በየቀኑ ከባንኮች ጋር በመናበብ ቁጥጥር ይደረጋል ሲሉ አስታውቀዋል። በዚህ መሰረትም ነጋዴዎች ዕቃ ለማስገባት የውጭ ምንዛሪ ሲጠይቁ የምርቶችን ዋጋ ዝቅ ካደረጉ የውጭ ምንዛሪ ጥያቄያቸው እገዳ ይጣልበታል ማለት ነው። አስመጪዎች ከዚህ ቀደም የሚፈልጉትን ያህል ዶላር ስለማያገኙና ቀሪውን ዶላር በጥቁር ገበያ ስለሚገዙ ይህንንም በጥቁር ገበያ የገዙትን ዶላር ሕጋዊ ለማስመሰል የምርቶችን ዋጋ ቀንሰው ያቀርቡ እንደነበር ይታወቃል። ይህ የምርቶች የዋጋ ቅናሽ ለግብር ስወራ የሚረዳ መሆኑም ተደጋግሞ ሲገለጽ ቆይቷል። በሌላ በኩል ደግሞ ዳሸን ባንክ እስከ 700 ሺህ ብር መሸመት የሚያስችለውን ከወለድ ነፃ ዱቤ አለ የተሰኘ አገልግሎት አስተዋውቋል። ዳሸን ባንክ ከኤግል ላይን ቴክኖሎጂ ጋር በመተባበር ከወለድ ነፃ የዱቤ አለ አገልግሎት ማግኘት የሚያስችል አዲስ አገልግሎቱን በዋናው መስሪያ ቤት አስተዋውቋል። ከወለድ ነፃ ዱቤ አለ የሸሪያ መርሆችን ተከትሎ የሚሰራ አገልግሎት መሆኑ የተገለጸ ሲሆን እንደ ሽያጭ ውል የሚሰራና በደንበኛው ጥያቄ መሰረት የዱቤ አገልግሎት የሚያገኙበት አሰራር ነው ተብሏል። የባንኩ ዋና ስራ አስፈጻሚ ተወካይ አቶ ጥላሁን ሰለሞን በባንኩ ከወለድ ነፃ ሂሳብ ያለው ደንበኛ አገልግሎቱን መጠቀም እንደሚችል አስረድተዋል። ደንበኞች የዱቤ አለ መተግበሪያን ከ Play Store ወይም ደግሞ ከ App Store ላይ ወደ ተንቀሳቃሽ ስልካቸው አውርደው መመዝገብ የሚችሉ ሲሆን በአቅራቢያቸው በሚገኝ የዳሸን ባንክ ቅርንጫፍ ለዱቤ አለ ማመልከት እንደሚችሉም ገልጸዋል። አቶ ጥላሁን ሰለሞን ደንበኞች በባለሙያ ታግዘው የደንበኝነት መረጃዎችን ማሟላትና ከገቢ አቅማቸው ጋር የተገናዘበ የዱቤ ገደቦን ማስወሰን የሚያስችል አዲስ አሰራር መዘርጋቱንም አክለዋል። ባንኩ አዳዲስ አገልግሎቶችን የማስተዋወቅ ጥረቱን በመቀጠል አሁንም ከኤግል ላይን ቴክኖሎጂስ ጋር በመተባበር የቆየውን የማህበረሰቡን የዱቤ ግብይት በዘመናዊ ቴክኖሎጂና አስተማማኝ የባንክ አሰራር በማገዝ ከወለድ ነፃ ዱቤ ያለ የተሰኘና ሸማቾች በዱቤ በፈለጉበት ጊዜ ያሻቸውን ገዝተው ቆይተው ደግሞ ከወለድ ነፃ በሆነ መንገድ መክፈል የሚችሉበትን አሰራር ማስተዋወቁም ተመላክቷል። ይህንን አገልግሎት ለማግኘት ደንበኛው በግልና በመንግስት መስሪያ ቤቶች ተቀጥሮ የሚሰራ ከሆነ ከሚሰራበት መስሪያ ቤት የገቢ መጠንና የቅጥሩን ማረጋገጫ የሚገልጽ ደብዳቤ ማቅረብ ይኖርበታል ተብሏል። አመልካቹ በግል ስራ የሚተዳደር ከሆነ ደግሞ የሚሰራውን የስራ አይነትና ድርጅቱን የሚገልጹ ማስረጃዎችን ማሟላት ይጠበቅበታል። በተጨማሪም ደንበኛው ቋሚ ንብረት ካለው እንደ ዋስትና ማስያዣ አሊያም ደግሞ የሶስተኛ ወገን ዋስትና ማቅረብ ይችላል ተብሏል። ደንበኛው በባንኩ ተቀማጭ ገንዘብ ካለው ጥሬ ገንዘብ በውጭ ምንዛሪ ወይም በብር ዋስትና ማስያዝ እንደሚችልም ተብራርቷል። ዳሽን ባንክ አሁን ላይ ባስተዋወቀው ከወለድ ነፃ ዱቤ ያለ አገልግሎት ደንበኞች እስከ 700 ሺህ ብር ድረስ ያሻቸውን መሸመት ያስችላቸዋል ተብሏል። ከወለድ ነፃ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪያ ሕግ የተፈቀዱ ምርትና አገልግሎቶችን ክፍያውን ወደፊት የሚከፍሉ ሲሆን አከፋፈሉም እንደ ደንበኛው ምርጫ በ3 ወር፣ በ6 ወር እና በ12 ወር ይሆናል ተብሏል። ዳሸን ባንክ ከዚህ ቀደም በመደበኛው የባንክ አገልግሎት ዘርፍ ዱቤ ያለ አገልግሎትን ማስተዋወቁ ይታወሳል። በሌላ በኩል መንግስት ስራ ፈላጊዎችን ወደ አውሮፓ መላክ መጀመሩን አስታውቋል። በሐምሌ ወር የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ መጀመሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገልጸዋል። ሚኒስትሯ እንደገለጹት ከሆነ የውጭ ሀገር የስራ ስምሪት እቅድ አፈጻጸም ተገምግሞ ቀጣይ አቅጣጫዎች መቀመጣቸውን ገልጸዋል። በተጠናቀቀው በጀት ዓመት የተገኙ ልምዶችን በመውሰድ በውጭ ሀገር ስራ ስምሪት በርካታ ዜጎችን ተጠቃሚ ለማድረግ ሁሉም የዘርፉ አካላት የራሳቸውን ሚና በአግባቡ በመለየትና በማቀድ ወደ ስራ መግባታቸውንም ሚኒስትሯ ጠቁመዋል። የሰለጠነና በከፊል የሰለጠነ የሰው ኃይል ቀደም ሲል ከነበረው የመካከለኛው ምስራቅ መዳረሻ በተጨማሪ ወደ አውሮፓ ሀገራት መላክ መጀመሩ ከተመዘገቡ ውጤታማ ስራዎች ውስጥ መሆኑን ተመልክተናል ሲሉ ወይዘሮ ሙፈሪያት ገልጸዋል። አገልግሎት አሰጣጡም ፍትሐዊ፣ ፈጣንና ቀልጣፋ እንዲሁም ደግሞ አጠቃላይ ስምሪቱ የዜጎችን መብትና ደህንነት ያስጠበቀ እንዲሆን በማድረግ በሐምሌ ወር 26,195 ዜጎችን አሰልጥኖ ለስራ ማሰማራት መቻሉም ነው የተገለጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።